አንድ ታሪክ ልንገራችሁ፣ አስተማሪ ሆነ ማለት። ልጁ ሽማግሌ አባት አለው። በትከሻው ሽኮኮ ብሎ ተሸክሞ በእጁ ደግሞ ቅርጫት ይዞ እንደ ቱፋህ፣ ብርቱካን መሰል የአትክልት ዘሮችን ይዞ ይሄዳል እና ማህበረሰቡ ይሄ ልጅ እንዴት አባቱን በበጎ የሚውል ነው ብሎ በጣም ይደነቅበታል፣ ለረዥም ጊዜ ማለት ነው። እና ከዚህ ፍራፍሬ እያወጣ ለወላጁ ይሰጣል፣ ያበላዋል፣ ያመላልሰዋል፣ ያዝናናዋል። ከዕለታት አንድ ቀን ወደ አንድ ጫካ ውስጥ ገባና አንድ ድንጋይ ላይ አባቱን ቁጭ ካደረገው በኋላ ቢላ አውጥቶ መሳል ጀመር። ከዛ አሳሳሉ እንቅስቃሴው ለአባት ጥሩ ስሜት ሳይፈጥርለት ሲቀር ልጄ ምን እያረክ ነው አለው። ልጅ ምን አለ? አይ አባቴ ላርድህ ነው አለው። ልጅ እንዴት አድርጎ ነው አባቱን የሚያርደው? በቃ ሰልችተኸኛል፣ ላርድ ነው፣ ይሄን ያክል ጊዜ በጎ እየላለሁኝ፣ ኧረ ተው ትልቅ ወንጀል ነው ብሎ ሊያግባባው ቢሞክር ልጅ በፍጹም ይመለስ አልሆነም። ከዛ አባት ምን አለው? እንግዲህ ማረድህ የግዴታ የማይቀር ከሆነ እዛችኛው ትልቋ ድንጋይ ላይ አድርገኝና ረደኝ አለው። ልጅ የዚህ ጊዜ ግራ ገባው። እዚኛው ድንጋይ ላይ አረድኩ፣ እዛኛው ትልቁ ድንጋይ ላይ አረድኩ፣ ምንድን ነው ልዩነቱ ብለው ሲለው ጊዜ የአባት ምን አለ? አንተ ለእኔ ውለታ እየዋልክ እስከ ዛሬ እንደነበረው እኔም ለወላጄ በዚህ አይነት መልኩ በጣም አሳምሬ ውለታ ስውልለት ነበራል። የመጨረሻ ደረጃ ግን ሲሰለቸኝ አለ ያችኛዋ ድንጋይ ላይ ነው አምጥቼ ያረድኩታል። ስለዚህ ማረድ ካልቀረ ፈከማ ተዲኑ ቱዳን ነውና በሰፈሩት ቁና መሰፈር አይቀርም ነውና ያችኛዋ ድንጋይ ላይ እረደኝ ብሎ አዘዘው የሚል ታሪክ አስታል።